ዜጎቻችን በተለይም ከቆሻሻ ውስጥ ምግብ ፈልገው ሲበሉ ማየት ያማል፣ የዜግነትንም ክብር ይነካል።
የአዲስ አበባ ከተማ አስተዳደር ባስጠናው ጥናት 100,000 የሚሆኑ ዜጎች የዕለት ጉርሳቸውን ባለማግኘት የከፋ ድህነት ውስጥ ይገኛሉ። በዚህም ከተማ አስተዳደሩ በምክትል ከንቲባዋ ወይዘሮ አዳነች አቤቤ የሀሳብ ጠንሳሽነት በአምስት ክፍለ ከተሞች የተስፋ ብርሃን የምገባ ማዕከላትን በመገንባት ወደ ስራ እያስገባ ይገኛል። በቦሌና አራዳ ክፍለ ከተሞች እያንዳንዳቸው በቀን 1,000 ዜጎችን መመገብ የሚችሉ የተስፋ ብርሃን የምገባ ማዕከላት ከዚህ ቀደም ወደ ስራ የገቡ ሲሆን፣ ሶስተኛው የተስፋ ብርሃን አሙዲን የምገባ ማዕከልም በአዲስ ከተማ ክፍለ ከተማ ተከፍቷል። አቶ ወንድሜነህ ረዳቴ በአዲስ አበባ ከተማ የሚገኙ በድህነት የሚኖሩ አዛውንት ናቸው። በዚህ አዲስ በጀመረው የተስፋ ብርሃን አሙዲን የምገባ ማዕከል ተጠቃሚ በመሆናቸው ደስተኛ ሆኛለሁ ይላሉ።
እኔ አሁንም ደስታውንም አልችለውም። በኃይል ነው ደስ ያለኝ። በእውነት እንደዚህ ካደረገልኝ መንግስት ምንድን ምኑን ብዬ ነው የምመኘው? ደስታ ነው በኃይል ደስ ደስ ነው ያለኝ።
በከተማ አስተዳደሩ የምገባ ማዕከላትን ለመገንባት ጥሪ መቅረቡን ተከትሎ የሚድሮክ ኢንቨስትመንት ግሩፕ በአዲስ ከተማ ክፍለ ከተማ የሚገኘውን የምገባ ማዕከል ለመገንባት ያቀረበው ጥያቄ ፈጣን ምላሽ ማግኘቱን የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ገልጸዋል። በዚህም ግንባታውን በአጭር ጊዜ ውስጥ እንዳጠናቀቁና የዓመቱን ሙሉ ወጪም እንደሚችሉ ተናግረዋል።
እና ይህን ክፍለ ከተማ እኛ ለእኛ ስጡን፣ እኛ ልንሰራው እንችላለን ብለን ቃል ገብተንላቸው እሳቸውም በማግስቱ እዚህ ቦታ ድረስ መጥተን አይተው ቦታውን ስላስረከቡን፣ ይህንን በጎ ስራ ደግሞ የዳሽን ባንክ የበላይ አመራሮች ስናጋራቸው 50% እኛ እንከፍላለን ብለው ሳይጠየቁ ለገቡት ቃል እጅግ ላመሰግን እወዳለሁ። ሌላውን 50% እኔ የምመራው የሚድሮክ ኢንቨስትመንት ግሩፕ ግንባታውን ብቻ ሳይሆን ዓመቱን ሙሉ ያለውን ወጪ ለመቻል ከአዲስ አበባ መስተዳደር ሰራተኛና ማህበራዊ ቢሮ ጋር ውል ገብተን ኮንትራት አስረን ስራ ጀምረናል። ይሄ ስራ በአጭር ጊዜ እንዲጠናቀቅ ግንባታውን ያካሄዱት በእኛ ግሩፕ ስር ያሉት የጉባ ላፍቶ፣ የኮስፒና የዋንዛ ፈርኒሽንግ 24 ሰዓት ሰርተው በአጭር ጊዜ ለዚህ ዓመት በዓል እንዲደርስ አድርገውልናል።
በአጠቃላይ በአምስት ክፍለ ከተሞች መሰል የተስፋ ብርሃን የምገባ ማዕከላት እንደሚገነቡ የገለጹት ምክትል ከንቲባዋ ወይዘሮ አዳነች አቤቤ ማዕከላቱ ከምገባ ባለፈ ለተጠቃሚዎቹ የክህሎት ስልጠና በመስጠት የስራ ዕድል መፍጠርም ዋነኛ ዓላማቸው ነው ብለዋል።
እዚህ ማዕከል ምግብ ይቀርብላችኋል። ምግብ ብቻ አይደለም፣ ሕይወታችሁ እንደሚለመልም፣ ተስፋ ወደ ሕይወታችሁ እንደሚመጣ፣ ይሄ ደግሞ የሚጨበጥ እንጂ ባዶ ተስፋ አለመሆኑን የምታዩበት ማዕከልም ይሆናል። እናንተ ማድረግ ያለባችሁ፣ ከእናንተ የሚጠበቀው የተሰጣችሁን እድል በደንብ መጠቀም ነው። በደንብ መጠቀም በምንልበት ሰዓት አንደኛ ማዕከሉ ላይ መጥታችሁ ምግብን ተመግባችሁ ብቻ መሄድ ሳይሆን እዚህ የሚቀርብላችሁ ስልጠና አለ። ያንን ስልጠና በደንብ ተከታትላችሁ ሕይወታችሁን ለመቀየር ራሳችሁና ውስጣችሁን በተስፋ ሞልታችሁ ለስራ መነቃቃት ያስፈልጋል። የመስራት እድልን እንከፍትላችኋለን።
አምራች ለሆኑ ዜጎች በትብብር የስራ ዕድል መፍጠር እንደሚገባና ወደ ስራ ለማምጣት ደግሞ ጊዜያዊ ችግሮቻቸውን ቀድሞ መፍታት እንደሚያስፈልግም ምክትል ከንቲባዋ ወይዘሮ አዳነች አቤቤ አሳስበዋል።